ነቢያት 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 የእግዚአብሔር ኩራት፣ የተጠራችሁ ለማገልገል በቅዱስ ቅባት። አንበሳ አገሳ የማይፈራ ማን ነው? ጌታ ተናግሮት ዝም የሚል ወየው። ነቢያቶች ድምፅ ሲመጣላቸው ታዘው ይሄዳሉ ከአምላካቸው። ነቢዩ አብርሃም ከካራን ሲወጣ መንገዱን ጀመረ፣ ወደ ከነአን መጣ። ነቢዩ ሙሴ ደግሞ በእሳት አምሳል እግዚአብሔር ተገለጠለት በታላቅ ጸዳል። ከዛም በኋላ ብዙ ነቢያቶች ተነሱ በየተራ። ባርቅ በደከመ ጊዜ ዲቦራ ስትጠራ፣ ላም ጠባቂው አሞጽም ደረሰለት ወጉ፣ ገበሬውም ኤልሳዕ አገለገለ እስከ ጥጉ። ኢሳይያስም ቢሆን ከረከሰ መንደር እግዚአብሔር ጠራው ሊሆንለት ምስክር። ብላቴናው ኤርምያስ ደግሞ ገና ሕፃን ነኝ ሲል ግንባር ባልጩት ሆነ ጠላትን የሚበቀል፣ የሚነቅል እና የሚያፈርስ ሆነ። በመላው እስራኤል ትንቢቱ ገነነ። ነቢያት ነቢያት የእግዚአብሔር ኩራት በአዲስ ኪዳንም ጭምር ተነሱ በቅባት። አጋቦስ ተነሳ ቆፍጣናው ወጣት፣ ትንቢት ተናገረ በጳውሎስ መቀነት። የፊልጶስም ሴት ልጆች አራቱ ናቸውና የነቢያት ምልክቱ። በቀርጤስም እውነተኛ ነቢይ ነበረ፣ መች እንደ ዘንድሮ በጥቅም ቀባጠረ። የዘመኑ ነቢያት ሸማያን የመሰሉ ዋጋቸው በዚህ ምድር የተቀበሉ፣ ለማገልገል ሲጠሩ ዋጋ የሚደራደሩ አሳፋሪ ናቸው ወደ ኋላ የቀሩ። በአንጻሩም ደግሞ እውነተኛ ነቢያቶች አሉ፣ በሕይወታቸው ሁሉ ዋጋ የከፈሉ፣ በእውነትም ላይ ደግሞ ሁሉ ይጸናሉ። ጥቅማቸው ገንዘብ ሳይሆን የጌታ ቅናት፣ ለብዙ ሰው ምሳሌ ይሆናሉ በጽናት። ጥቂት እንኳን ቢሆኑ ናቸውና የእግዚአብሔር ኩራት። እንደነዚህ አይነት እውነተኛ ነቢያቶች ይብዙልን። በየከተማው ደግሞ ታላቅ ክብሩን እንጠባበቃለን። ኢየሱስ ክርስቶስ ጌታ ነው።